ቢስሚላህ ሰላቱ ወሰላሙ ዓላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የኬፍኮ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም እዝነትና በረከት ከእናንተ ጋር ይሁን እያልኩኝ ዛሬም ኢንሻአላህ አላህ በፈቀደና አላህ ባገራልኝ መልኩ በአዲስ ቪዲዮ ተመልሼ መጥቻለሁ። ኢንሻአላህ ወደ ዛሬ ቪዲዮአችን ከመግባታችን በፊት ለዚህ ለዩቲዩብ ቻናል አዲስ ከሆናችሁ ዩቲዩብ ቻናሉን subscribe በማድረግ እንደዛውም የደወል ምልክቷን በመጫን ቤተሰብ ሁኑ እላችኋለሁ። ይሄ ቪዲዮ ደግሞ ይጠቅማል ብላችሁ ላሰባችሁ ሰው ቪዲዮን share ማድረግ እንዳትረሱ፣ ቪዲዮ በስፋት እንዲሰራጭ ደግሞ like ማድረግም እንዳትረሱ። ይህ መጽሐፍ ታውቃላችሁ? ቁርአን ይባላል። ለሰው ልጆች ብርሃን ገላጭ ይሆን ዘንድ ከዓለማቱ ጌታ ከአላህ ስብሓነሁ ወተዓላ በጅብሪል አማካኝነት ወደ ነቢዩ ሰለላሁ ዐለይሂ ወሰለም የተወረደ የኃያሉ ጌታ ቃል ነው። ብዙ ሰዎች ቁርአን የፈጣሪ ቃል አይደለም ይላሉ። ነገር ግን ወደዳችሁም ጠላችሁም ቁርአን የኃያሉ ጌታ የአላህ ስብሓነሁ ወተዓላ ቃል ነው። እስቲ ዛሬ አንድ አስገራሚ የሆነ የቁርአን ተአምር ልንገራችሁ። አቡ ለሀብን ታውቋላችሁ? ምናልባት ካላወቃችሁ አቡ ለሀብ ማለት የነቢዩ ሰለላሁ ዐለይሂ ወሰለም አጎት ነው። እናም ነቢዩ ሰለላሁ ዐለይሂ ወሰለም ጥሪ በሚያደርጉበት ጊዜ፣ ወደ እስልምና ሰዎችን በሚጣሩበት ጊዜ በጣም ከሚያሰቃዩቸው፣ ነቢዩን ሰለላሁ ዐለይሂ ወሰለም ከሚሳለቁባቸው ሰዎች ውስጥ አንዱና ግንባር ቀደም ነበር። ታዲያ አቡ ለሀብ ተአምር መሆን ጀመረ እንዴ እንዳትሉ፣ ተአምሩ ከአቡ ለሀብ ጋር ስለሚያያዝ ነው አስቀድሜ ስለ አቡ ለሀብ የነገርኳችሁ። እና ክስተቱም እንዲህ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለ3 ዓመታት በድብቅ ዳዕዋ ያደርጉ ነበር። ወይንም ደግሞ አዳዕወቱ ስርያ፣ የድብቅ ዳዕዋ የሚባለውን ለ3 ዓመት በድብቅ ያደርጉ ነበር። ከ3 ዓመት በኋላ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ዳዋ እንዲያደርጉ ያዛቸዋል። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሰፋ በተባለ ተራራ ላይ ይወጡና ሰዎች በተሰበሰቡበት እንዲህ ይላቸዋል። ሀል ቱሰዲቁነኒ ፊማ አኽበርቱኩም ብሂ፣ እኔ አሁን የሚነግራችሁን ነገር እውነት ነው ብላችሁ ትቀበላላችሁን? ይላቸዋል። እዛ ጋር የተሰበሰቡ ሁሉም ሰዎች አዎ እንቀበላለን ብሎ ይመልሳሉ። አንተ እኮ ከልጅነት ጀምረ እስካሁን በውሸት እኮ አናቅም፣ እውነት በመናገር ብቻ ነው የምናውቀው ይላቸዋል። እዛ ጋ የተሰበሰቡት እንዳለ ሰዎቹ ማለት ነው። በዚህን ጊዜ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ይቀጥሉና እንዲህ በማለት ይጀምራሉ። አንቂዙ አንፉሰኩም ሚነናር፣ ነፍሶቻችሁን ከእሳት አድኖ። ኢኒ ነዚሩ ለኩም ሚን ዓዛብን ሸዲድ፣ እኔ ከዛ ከባድ ከሆነ ቅጣት ላስጠንቅቃችሁ ይላቸዋል። በዚህን ጊዜ ከተሰበሰቡት ሰዎች ውስጥ አቡ ለሀብ፣ ቅድም ያልኳችሁ የነቢዩ ሰለላሁ ዐለይሂ ወሰለም አጎት የሆነ አቡ ለሀብ እንዲህ በማለት ይመልስላቸዋል። ተበን ለከ ያ ሙሐመድ አሊሃዛ ጀማዕተና፣ ሙሐመድ ክሰር፣ አንተ ለዚህን የሰበሰብከን ይላቸዋል። በዚህን ጊዜ የአቡ ለሀብን ንግግር አስከትሎ አላህ ስብሓነሁ ወተዓላ የቁርአን ምዕራፍን ያወርዳል። የቁርአን ምዕራፉም እንዲህ ይላል። ተበት የዳ አቢ ለሀብ ወተበ፣ የአቢ ለሀብ ሁለቱ እጆች እንደከሰሩ የሚናገሩ የቁርአን ምዕራፍ ይወርዳል። እንደዛውም ደግሞ አቡ ለሀብ ከከሳሪዎች እንደሆነና መቀመጫውም እሳት ጀሃነም ውስጥ እንደሆነ አላህ ስብሓነሁ ወተዓላ የቁርአን ምዕራፍን ያወርዳል። ታዲያ ተአምሩ የቱ ጋ ነው ካላችሁ ተአምሩ እዚህ ጋ ነው። ይሄኛው የቁርአን አያት የወረደው አቡ ለሀብ ከመሞቱ ከ10 ዓመት በፊት ነበር እና አቡ ለሀብ ይህንን የቁርአን ምዕራፍ 10 ዓመት ሙሉ ይሰማው ነበር እና አንድም ቀን ወደ እስልምና አልመጣም። አስቡት እስቲ፣ እሱ ወደ እስልምና ቢመጣ ኖሮ ይህንን የቁርአን ምዕራፍ ያስዋሽ ነበር። ይህንን የቁርአን ምዕራፍ ውድቅ ያደርግ ነበር። ነገር ግን አላደረጉ። አብዛኛው የአቡ ለሀብ ጓደኞች እስልምናን ተቀብሏል። እሱን ትቶ ወደ እስልምና የገቡ በርካታ የአቡ ለሀብ ጓደኞች አሉ። እሱ ግን 10 ዓመት ሙሉ ይህንን የቁርአን ምዕራፍ እየሰማ ወደ እስልምና አልገባም። ለምንድን ያልገባ ወደ እስልምና ካልን ደግሞ 10 ዓመት ሙሉ ይሄ የቁርአን ምዕራፍ ወርዶ ይህን የቁርአን ምዕራፍ ማስዋሸት እየቻለ ለምን አላደረገም ካልን ደግሞ የቁርአኑ ተናጋሪ የአቡ ለሀብ ፈጣሪ የሆኑ አላህ ስብሓነሁ ወተዓላ እና እንደዛውም የአቡ ለሀብን መጨረሻ የሚያውቁ የአላህ ስብሓነሁ ወተዓላ ቃል ስለሆነ። ብዙ ሰዎች ቁርአን የአላህ ቃል አይደለም ይላሉ። የነቢዩ ሰለላሁ ዐለይሂ ወሰለም ድርሰት ነው ይላሉ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አቡ ለሀብ እንዴት ወደ እስልምና እንደማይገባ አወቁ። እንዴት መጨረሻውም የጀሃነም እንደሚሆን አወቁ። አስቡት፣ 10 ዓመት ሙሉ እስልምናን ሳይቀበል ቆየ። ከዛም በኋላ ከ10 ዓመት በኋላ ነበር የሞቱ። እሱ ይህንን የቁርአን ምዕራፍ እስልምናን ተቀብያለሁ፣ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ብሎ ወደ እስልምና ቢገባ ኖሮ ይህንን የቁርአን ምዕራፍ ያስዋሽ ነበር። ነገር ግን ውሸት አልሆነም። ሱብሓነላህ፣ በጣም የሚገርም ተአምር ነው።
እና እንደዚህ አይነት አስገራሚ አስገራሚ የሆኑት በርካታ የቁርአን ተአምራቶች አሉ። እና አላህ ስብሓነ ወተዓላም አስተንትኑ ይለናል። ስለዚህ ሁላችንም ቁርአንን ማስተንተን አለብን። አላህ ስብሓነ ወተዓላ ሁላችንም ሰምተን የምንጠቀም ሰዎች ያደርገን እያልኩኝ ያው የዛሬ ቪዲዮአችን ይህንን ይመስል ነበር። ከዚህ ቪዲዮ ላይ ብዙ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።